ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ይኸው በዛሬ lesson ኣችን accounting ትምህርት የመጀመሪያ ፕሮግራማችን ተገናኝተናል። በዚህ በክፍል አንድ የምናየው accounting ምን እንደሆነ፣ የ accounting መረጃን ለማን ለማን ሊጠቅም እንደሚችል፣ ለግለሰቦችና ለተቋማትን ለአበዳሪዎች ምን አይነት ጠቀሜታ እንዳለው እናያለን። በተጨማሪ የምናየው ያው accounting ሲባል accounting እና ፋይናንስ ሲባል እንሰማለን። Accounting እና ፋይናንስ ልዩነታቸው ምንድን ነው? ግን accounting ን አጣምረን ነው ከ accounting እና ፋይናንስ ብለን የምናየው። ስለዚህ የእነሱን ልዩነትን በዚህ ፕሮግራም እናያለን። በተጨማሪም የ accounting ጠቀሜታ ለተለያዩ ተቋማቶች በዝርዝር እናያለን። ሌላ የምናየው ደግሞ በዚህ ፕሮግራማችን የ accounting ሲባል ያው መጨረሻ ላይ የ accounting report የሚባል አለ። ያንን ለማዘጋጀት የ accounting መሰረት የምንላቸው አምስት ነገሮች አሉ። Asset፣ liability፣ owner equity፣ revenue እና expense ብለን። የ accounting ተማሪዎች ያው እነዚህን ታውቃላችሁ። እነዚህ ንብረት፣ እዳ፣ የባለቤትነት የተጣራ ሀብት፣ ገቢና ወጪ የምንላቸው ነገሮች አሉ። እነዚህም በዝርዝር እናያለን። በመጨረሻ የምናየው በዚህ ፕሮግራም ስር የ accounting ዋና ዋና ዘርፎች የምንላቸው ወይም ደግሞ special area of accounting የምንላቸው ምን ምን እንደሆኑና አንድ የ accounting ተማሪ በሚማርበት የትምህርት ሂደት ውስጥ በዲግሪም ሊሆን ይችላል፣ በማስተርስ ወይም በ level በሚማርበት አመት ውስጥ የሚማራቸው ዋና ዋና ኮርሶች አሉ። እነሱ ኮርሶች ምን እንደሆኑና ስለምን እንደሚያጠኑም የተወሰኑትን እናያለን። በእነዚህ በእያንዳንዱ እንዴት አድርገን specialized ማድረግ የሚቻለው የሚለውንም የተወሰነ ሀሳብ እናያለን። የዛሬ lesson ኣችን ያው እነዚህ ነገሮች ላይ ያተኮረ ነው እና ያው ፕሮግራማችንን ለመደገፍ like፣ share እና subscribe ማድረጉ አይረሳ አይረሳ እያልኩ ወደ ዋናው ፕሮግራም ስገባ መጀመሪያ accounting ምንድን ነው ከሚለው ነው የምንጀምረው። Accounting ማለት የተለያዩ ንግድና ፋይናንስ ግብይቶችን የመመዝገብ፣ የማጠቃለል፣ ውጤቱን የመተንተን፣ የማጣራትና ሪፖርት የማድረግ ስርዓት ነው። እና ይህም ደግሞ ውሳኔዎችን ለመስጠት የሚያገለግልን ሂደቱን ያንን accounting እንለዋለን። ወይም ደግሞ በሌላ አነጋገር ከቢዝነስና ንግድ ተቋማት ጋር የተያያዙ መረጃዎችን የመመዝገብ፣ ውጤቱን የመተንተንና ሪፖርት የማዘጋጀት የስራ ዘርፍ ነው accounting የሚባለው። የ accounting መረጃን የተለያዩ አካላቶች ለተለያየ ዓላማ ሊጠቀሙ ይችላሉ። ለምሳሌ ለግለሰቦች ገቢያቸውን ለማወቅ፣ ወጪያቸውን ለማወቅ። ገቢና ወጪን ማወቅ ምን አስፈለገ? ለግለሰቦች ብቻ ሳይሆን ለተቋማትም ሊሆን ይችላል። ማንኛውም ግለሰብ የሆነ ተቋማቶች ገቢንና ወጪ መለየት ያው ግዴታቸው ነው። ምክንያቱም አንድ ሰው ገቢውንና ወጪውን አላወቀም ማለት ልክ የት እንደሚያደርሰው የማያውቀው መኪና ላይ እንደ መግባት ነው፣ እንደ መግባት እንደማለት ነው። ስለዚህ የትኛውም ተቋማቶች ገቢያቸውንና ወጪያቸውን ማወቅ አስፈላጊ ነው። ያም ማለት ቢዝነሱን ለመቀጠልም ሊሆን ይችላል ወይም ደግሞ ማቆምም ውሳኔዎችን መወሰን የሚችለው ገቢው ምን ያክል ነው። ገቢ ያው መብለጥ አለበት፣ ወጪ ደግሞ ምን ጊዜ ማነስ አለበት። አንድ ቢዝነስ survive ማድረግ የሚችለው ወይም ደግሞ ትርፋማ ሆኖ ሊቀጥል የሚችለው እነዚህ ነገሮች ማሟላት ከቻለ ነው። እና በተጨማሪ የገንዘብ ምንጫቸው ምን እንደሆነ፣ የትኛው area ለቢዝነሱ ትርፍ እያስገኘ ነው፣ የትኛው ኪሳራ እያመጣበት ነው የሚለውን ለመለየት የ accounting መረጃ አስፈላጊ ነው። ከዚህም በተጨማሪ ለቢዝነስ ተቋማቶች የተለያዩ ጠቀሜታዎች አላቸው። እንደዚህም ሁሉ አበዳሪ ተቋማት የምንላቸው አሉ። አበዳሪ ተቋማት የምንላቸው ባንኮች አሉ። ሌሎች micro financial institution የምንላቸውም አሉ። እነዚህም ብድር ለአንድ ተቋም ብድር ለመስጠት መጀመሪያ የሚጠይቁት የ accounting report፣ ያም ማለት financial statement የምንለው accountant ኦች መጨረሻ ላይ የሚያዘጋጁት የሂሳብ መዝገብ የሚባል ነገር አለ። እሱን ይጠይቃሉ። እሱን አይተው እዛ መዝገብ ላይ የአንድን ተቋም የተለያየ አመት ምን ያክል ገቢ አለው፣ ምን ያክል ወጪ አለው፣ ምን ያክል አትርፏል ወይም ምን ያክል ከስሯል የሚለውን መረጃ ተመዝግቦ የሚገኘው እዚህ የሂሳብ መዝገቡ ላይ ነው። ስለዚህ አንድ ተቋም ከአንድ ባንክ ላይ ገንዘብ ብድር በሚጠይቅ ሰዓት ባንኩ ሊፈቅድለት የሚችለው ያንን መዝገብ አይቶ መዝገቡ የሚያሳየው ትርፍ ከሆነ ባንኩ የበለጠ confidence ይሰማዋል፣ በቀላሉ ብድር ሊፈቅድ ይችላል። እንደዛ ሁሉ እዛ ባንክ financial statement ኡ ላይ ወይም ደግሞ የሂሳብ ሪፖርቱ ላይ ወይም የ accountant ያዘጋጀው ሪፖርት ላይ የሚያሳየው ደግሞ ኪሳራ ከሆነ ብድር ቢጠይቅም ብዙ ብድር ላይፈቀድለት ይችላል። ስለዚህ የባንክ ተቋማቶች ወይም financial institution የምንላቸው ፈቃድ ለመስጠት አንዱ ከሚጠይቁት መስፈርት ይሄ የሂሳብ ሪፖርት ነው። ስለዚህ ለዛም ያገለግላል። ለባለ ሀብቶች ደግሞ ወይም investor የምንላቸው አሉ። እነዚህ investor ኦች ደግሞ የሂሳብ ሪፖርት ምን ይሰራላቸዋል የሚለውን ስናይ፣ እናንተ ለምሳሌ አንድ ቢዝነስ ላይ አክሲዮን መግዛት በምትፈልጉ ሰዓት ዝም ተብሎ አክሲዮን መገዛት የለበትም። መጀመሪያ ታሳቢ መደረግ ያሉበት ብዙ ነገሮች አሉ። የመጀመሪያው ባለሀብቶች የአንድን ተቋም አክሲዮን፣ ለምሳሌ የቴሌ ሊሆን ይችላል ወይም የሌላው አክሲዮን ከመገዛቱ በፊት ያ ተቋም ምን ያክል ትርፋማ ነው የሚለውን ከሂሳብ ሰነድ ወይም ደግሞ ከሚዘጋጀው financial statement ኡ ላይ አይተው ትርፋማ ከሆነ አክሲዮኑን በተሻለ ብር ሊገዙ ይችላሉ። ኪሳራ የሚያሳይ ከሆነ ደግሞ ያው አክሲዮኑን ለ investor ኡ ባይገዛ ነው የሚመርጠው። ካልሆነ መግዛት ካለበት ሂሳብ አሳንሶ፣ ለምሳሌ አክሲዮኑ 5,000 የሚያወጣ ከሆነ በ5,000 ላይገዙ ይችላሉ፣ አውርደው ሊገዙ ይችላሉ። ስለዚህ ለባለ ሀብቶችም ጠቀሜታ አለው። ሌላ ደግሞ ለገቢዎች ቢሮ ነው። ገቢዎች ቢሮም በተለያየ ጊዜ ያው በአመት መጨረሻ ላይ ነጋዴዎችም ግለሰቦች ላይ ግብር የሚባል ነገር አለ። ግብር ደግሞ እንዴት ተደርጎ ነው የሚሰላው? የመጀመሪያ የሚታየው ግብር ላይ በተለይ ደረጃ ለና ሐመሩ ሐ ዘንድሮ 2017 ላይ ሐምሌ ላይ ማለት ነው በወጣው ሕግ መሰረት የትኛውም የደረጃ ለና ሐመሩ ሐ ደረጃ ለና ሀ የሂሳብ ሪፖርት ሰነድ፣ ያም ማለት financial statement report የምንለው ወይም የሂሳብ መዝገብ የሚባለው ማዘጋጀት ግዴታው ነው የሚል መስፈርት አውጥቷል። ይህም ማለት ምንድን ነው? አንድ ያ እነዛ ተቋማቶች ምን ያክል አትርፈዋል፣ ምን ያክል ነግደዋል የሚለውን ሊያሳየን የሚችለው ሰነድ ያው የሂሳብ ሪፖርት ነው። ስለዚህ ታክስ የሚጣለው እዛ ሰነዱ ላይ ባለው የገቢ ምጣኔ ላይ ተመስርቶ የሚከፍሉትን ሂሳብ በቀላሉ calculate አድርጎ ለመወሰን ያገለግለዋል ማለት ነው ለገቢዎች ቢሮ። ሌላኛው ደግሞ accounting እና ፋይናንስ ሲባሉ ተጣምረው ነው የምንሰማው። Accounting እና ፋይናንስ ልዩነታቸው ምንድን ነው? Accounting የምንለው ምንድን ነው? ፋይናንስ የምንለውስ ምንድን ነው የሚለውን ስናይ፣ accounting ሲባል አብዛኛውን ጊዜ የገንዘብ ነክ የሆኑ መረጃዎችን የመለየት፣ የመመዝገብ፣ የማደራጀት የምንለው ሂደቶችን በውስጡ የያዘ ሲሆን ገንዘብ ነክ የሆኑ መረጃዎችን አጠቃላይ ዝርዝር መረጃዎችን ከመመዝገብ ጋር የተያያዘ ነው። ፋይናንስ ሲባል ደግሞ የተመዘገቡ ነገሮችን ከመተንተን፣ ትርጓሜ ከመስጠት። መተንተን ሲባል ያ ማለት ለተለያዩ ነገሮች የሂሳብ ስራ ውስጥ ስንገባ የተለያየ ትንታኔ ምን ያክል በ percent ምን ያክል እያተረፍን ነው፣ ምን ያክል እየከሰረን ነው የሚለውን በዝርዝር ለመተንተን ያገለግላል። Interpret risk የምንለው ነገር አለ። ያም ማለት በዚሁ ብንቀጥል ምን ያክል ኪሳራ ሊገጥመን ይችላል ወይም ደግሞ ምን ያክል ልናተርፍ እንችላለን የሚለውንም ትርጓሜ ለመስጠትም እንደዛ ሁሉ የተለያዩ እቅዶችን ወይም ስትራቴጂ የምንላቸውንም ለማዘጋጀት ፋይናንስ ላይ ያው እንትን እንለዋለን። ሌላኛው ምንድን ነው? ፋይናንስ አብዛኛውን ጊዜ የሚያያዘው መረጃ ላይ የተመሰረተ ውሳኔ ከመወሰን ጋር ነው። Accountant የተለያዩ መረጃዎችን ይመዘግባል። ፋይናንስ ደግሞ መረጃዎችን ተጠቅሞ ውሳኔዎችን ለመወሰን ይጠቀማል ማለት ነው። ሌላ ምንድን ነው? ለቢዝነሶች የ accounting መረጃ ብዙ ጠቀሜታዎች አሉት። ከእነሱ ውስጥ ዋና ዋና ከምንላቸው ውስጥ ገቢና ወጪ ለመለየት፣ ጥሩ ጎን የቢዝነሱ ጥሩ ጎኖችንና መሻሻል ያለባቸውን ነገሮች ለመለየት፣ እንደዛ ሁሉ ያ ያለን ቢዝነስ ተቋም ደህንነት የምንለው አለ። ከግብር ጋር የተያያዘ ጥያቄዎች እንዳይመጡብን እንደገና ህጎች አሉ። በተለያየ ሰዓት የሚወጡ የተለያዩ አይነት ህጎች አሉ። ለዛ ህግ ራሱ ተገዢ እንድንሆን የሂሳብ መረጃ አስፈላጊ ነው። ሌላም በተጨማሪ ለቢዝነሳችን መረጃ ላይ ተመስርተን የተለያዩ ውሳኔዎችን እንድንወስን ያገለግለናል ማለት ነው የ accounting መረጃ። ሌላኛው ምንድን ነው? የ accounting መረጃ ስንል የ accounting መረጃ ወይም ደግሞ የመጨረሻ ላይ accountant ኦች የሚያዘጋጁት የሂሳብ ሪፖርት ወይም ደግሞ የሂሳብ መዝገብ አምስት የ accounting መሰረቶች ላይ ተመስርቶ ነው። እነዚህ አምስቱ የ accounting መሰረት የምንላቸው ደግሞ Asset የሚባል ነገር አለ። ያም ማለት ንብረቶች እንደማለት ነው። Liability እዳ፣ owner equity የምንለው የባለቤትነት የተጣራ ሀብት እንደማለት ነው። Revenue የምንለው የተለያዩ ገቢዎችን፣ expense የምንላቸው ደግሞ ከወጪ ጋር የተያያዙ ነገሮችን ነው። እነዚህ አምስቱ የ accounting መሰረቶችን አንድ በአንድ በምናይ ሰዓት መጀመሪያ asset የምንለው ነገር ምንድን ነው? Asset ማለት ወይም ደግሞ asset የምንለው አንድ ተቋም ወይም ደግሞ አንድ ግለሰብ በስሩ ያሉ አጠቃላይ ንብረቶችን በሙሉ፣ በብድር መልክ የመጣም ሊሆን ይችላል፣ ከኪሱ አውጥቶ invest ያደረገውን ሊሆን ይችላል። አጠቃላይ በስሩ ያሉ ንብረቶችን በሙሉ asset እንለዋለን። Asset ውስጥ ብዙ ምሳሌዎችን መጥቀስ እንችላለን። እጁ ላይ ያለ cash ሊሆን ይችላል፣ ባንክ ቤት ያለ cash ሊሆን ይችላል፣ ህንፃ፣ መኪና፣ የተለያዩ ማሽነሪዎች ሊሆኑ ይችላሉ፣ ንብረቶች ሊሆኑ ይችላሉ፣ መሬት ሊሆን ይችላል። እንደገና inventory የምንላቸው አሉ። እኛ አስመጪና ሻጭ ወይም ደግሞ አምርቶ ሻጭ ከሆን እጃችን ላይ ያሉ ንብረቶች፣ ለመሸጥ ያዘጋጀናቸው ጥሬ እቃዎች በሙሉ እነዚህን asset ወይም ደግሞ ንብረት ውስጥ የሚካተቱ ናቸው። ሁለተኛው ደግሞ liability የምንለው ነው። Liability ደግሞ የምንለው እዳ እንደማለት ነው። መቼስ ቢዝነስ ዓለም ላይ አንድ ባለሀብት ስራውን ዝም ብሎ ከኪሱ ብቻ አውጥቶ invest አያደርግም። የተወሰነ percent ከኪሱ ያወጣና የቀረውን ደግሞ ከተለያዩ አበዳሪ ተቋማቶች ተበድሮ በዛ ነው ratio ኣቸው asset፣ liability፣ owner equity የምንለው። ያው accounting equation የሚባል ነገር አለ። እሱን ወደ ታች እናያለን። ስለዚህ liability የምንለው ተቋሙ፣ እኛ ግለሰብ ከሆነ ግለሰቡ፣ ተቋም ከሆነ ያ ቢዝነስ ተቋም ለሌሎች መክፈል ያለበትን እዳ ያንን liability እንለዋለን። ስለዚህ liability it refers to debt or obligation that must be paid for others ብለን define ማድረግ እንችላለን። ያም ማለት ወደፊት ለሌሎች መክፈል ያሉብን እዳዎችን እንደማለት ነው። Liability ወይም እዳ ከምንላቸው ውስጥ ለምሳሌ ለሰራተኞች ደሞዝ ሊሆን ይችላል፣ የተበደራቸው ብድሮች ሊሆኑ ይችላል፣ ለቤት ኪራይ መክፈል ያለበት እዳ ሊሆን ይችላል። ብዙ ምሳሌዎችን መጥቀስ እንችላለን። ሌላኛው ደግሞ ሶስተኛው የ accounting መሰረት የምንለው equity ወይም owner equity የምንለው ነው። ይሄ ደግሞ ባለ ሀብቱ ስራውን በሚጀምር ሰዓት የተጣራ ከኪሱ ያወጣውን ንብረትን፣ ያም ማለት invest ያደረገውን ሀብቱን ካፒታል ወይም owner equity እንለዋለን። እንደዛ ሁሉ በአመቱ መጨረሻ ላይ ደግሞ ስራ ከተሰራ በኋላ የሚገኝ ትርፍ አለ። የሚገኘውም ትርፍ የሚደመረው ያው ለግል ጥቅሙ ካላዋለው ከቢዝነሱ የተገኘው ትርፍ እዚህ equity ው ላይ ነው የሚደመረው። ይህንን ደግሞ retained earning እንለዋለን። እሱንም ያው ወደፊት accounting የሚለውንና የ accounting equation ኦችን በምንሰራ ሰዓት በዝርዝር እናያለን። ሌላኛው ደግሞ revenue የምንለው አለ። Revenue የሚባለው ወይም ገቢ የሚባለው it refers to the amount of income we generated from business ወይም ደግሞ አንድ ቢዝነስ በምንሰራ ሰዓት ከሱ ልናገኛቸው የምንችላቸው የተለያዩ ገቢዎችም ዝርዝር በአጠቃላይ revenue እንላቸዋለን። ብዙ አይነት ገቢዎች ይኖራሉ። ከሽያጭ ገቢ ሊገኝ ይችላል። ከተለያዩ ከአክሲዮኖች፣ አክሲዮኖችን ገዝተን ከሆነ ብዙ አይነት ሽያጮች አሉ። ብዙ አይነት ገቢ ሊኖረን ይችላል ማለት ነው ከብዙ source ኦች። ሌላኛው expense የምንለው ነው። ይሄ ደግሞ ወጪ ነው። ብዙ መቼስ ትርፍ ዝም ብሎ አይመጣም። የትኛውም ቢዝነስ መጀመሪያ ላይ ወጪ ማውጣት አለብን። ወጪዎች ደግሞ ለተለያየ purpose ሊወጣ ይችላል። አንዳንድ ወጪዎች ራሳቸው የሚተኩ ይችላሉ። አንዳንዶች ደግሞ ግዴታ መውጣት ያለባቸው ወጪዎች አሉ። ለምሳሌ ወጪ ከምንላቸው ውስጥ ለሰራተኛ ደሞዝ መክፈል አለብን። ማሽናችን በኤሌክትሪክ ሊሰራ ይችላል። በኤሌክትሪክ፣ ለውሃ፣ ለመብራት፣ ለነዳጅ፣ ለተለያዩ ነገሮች፣ ለሰራተኛ፣ ለአስተዳደር ወጪ ልናወጣ እንችላለን። እነዚህን ሁሉ ወጪዎች ያው ይኖራሉ። እነዚህን ወጪዎች ግን ዝም ብለን አናወጣም። ወደፊት ትርፍ ያስገኝልናል ብለን ላሰብነው ቢዝነስ ግድ መውጣት ስላለባቸው ነው። ስለዚህ ወጪ ሲባል ዛሬ ላይ መውጣት ያለበት ወደፊት ግን ገቢ ሊያስገኙልን ለሚችሉ ነገሮች ዛሬ ላይ የምናወጣቸውን ነገሮች ነው ወጪ የምንለው ወይም expense የምንለው። ስለዚህ እነዚህ አምስቱ ነገሮች መሰረት ናቸው። የ accounting ስራ ወደፊት በምናያቸው ፕሮግራሞች ወይም ደግሞ የተለያዩ ክፍሎች ላይ የ accounting ስራዎችን በምናይ ሰዓት እነዚህ አምስት ነገሮች ላይ የተመሰረተ ነው። አጠቃላይ የ accounting ስራ እነዚህም በአምስቱ ነገሮችን በትክክል መለየት ከቻልን accounting ቀላል የሆነ የሂሳብ ስራ ነው። ደግሞ በሚሰራ ሰዓት በመደመር፣ በመቀነስ፣ በ calculation ሳይሆን theoretical knowledge ኡ ካለን ወይም ደግሞ የ accounting ን መሰረት የምንላቸው ዋና ዋና theory ዎችን መረዳት ከቻልን ስራ አለም ላይ ስንገባ የተለያዩ የ accounting ሶፍትዌሮች አሉ። በቀላሉ በእነሱ አማካኝነት የ accounting ስራ መስራት ይቻላል። ሌላኛው ደግሞ በዛሬ lesson ኣችን የምናየው የመጨረሻው ክፍል የ accounting ትምህርት ክፍል ስር ያሉ special area የምንላቸው ወይም ደግሞ አንድ accounting ሲባል አንድ subject አይደለም። በስሩ ያሉ sub subject ወይም ደግሞ area ዎች አሉ። ከነዚህ ውስጥ fundamental of accounting የምንለው አለ። Fundamental of accounting የምንለው የ accounting principle ኦችን ወይም ደግሞ መሰረት የምንላቸው ዋና ዋና accounting የሚመራባቸውን ህጎችና ከእሱ ጋር የተያያዘ ልንተገብራቸው የምንችላቸው የ accounting ን መሰረት የምናይባቸው ህጎችን በሙሉ የምናይበት የ accounting ዋና ዋና principle የምንላቸው ልናይበት የምንችል አንዱ የ accounting ዘርፍ ነው። ሌላኛው ደግሞ cost accounting የምንለው ነው። Cost accounting ደግሞ የሚያጠናው የተለያዩ ቢዝነስን በምንከውን ሰዓት ሊወጡ የሚችሉ ብዙ አይነት cost ኦች አሉ። ለምሳሌ አንድ አምራች ቢዝነስ ቢኖረን ያ ቢዝነስ ለተለያዩ ነገሮች ወጪ ሊያወጣ ይችላል። ለጥሬ እቃ ሊያወጣ ይችላል። ለ processing ሊያወጣ ይችላል። እንደገና አንድ እቃ ካለቀ በኋላ ደግሞ ለመሸጥ ደግሞ መውጣት ያለባቸው ወጪዎች አሉ። ያ ማለት direct material cost፣ processing እና overhead የምንላቸው አሉ። ከዚህ ጋር የተያያዙ cost ኦች ምን ያክል ወጥቷል፣ በምን ያክል ቢሸጥ ያዋጣል የሚለውን የሚተምነው cost accountant ነው። ሌላ financial accounting የምንለው ነው። Financial accounting ደግሞ የ accounting መረጃዎችን ለተለያዩ external user የምንላቸው አሉ። የ accounting ያም ማለት ውጫዊ አካላቶች ለምሳሌ ባንክ ሊሆን ይችላል። ያ ማለት creditor company የምንላቸው ባንኮች አሉ። ሌላ ደግሞ investor የምንላቸው የድርጅታችንን አክሲዮን መሸጥ በምንፈልግ ሰዓት ለነዚህ ተቋማቶች አስፈላጊ የሆኑ የሂሳብ መረጃዎችን የድርጅቱን አዘጋጅቶ የሚሰጠው financial accountant ነው። ስለዚህ financial accountant ለውጫዊ አካላቶች ወይም ደግሞ external user የምንላቸው ለነዚህ መረጃ የሚያዘጋጅ የ accounting area ነው። ሌላ tax accounting የምንለው አለ። የታክስ መረጃን ድርጅታችን ወይም ቢዝነሳችን በአመቱ መጨረሻ ላይ ምን ያክል ታክስ ነው መክፈል ያለበት የሚለውን በትክክል ገቢያችንን ተንትኖ ለታክስ ተቋም ወይም ደግሞ ለገቢዎች ቢሮ መረጃ ሊያዘጋጅልን የሚችል accountant ካለን ያንን tax accountant እንለዋለን። ሌላ managerial accounting የምንለው አለ። ድርጅታችን የትኛው area ላይ ጥንካሬ አለው፣ የትኛው area ላይ ድክመት አለው፣ ቢዝነሱ የበለጠ ለማጠንከርም ሊሆን ይችላል፣ ኪሳራ እየገጠመው ያለው part ንም ለማቆም ሊሆን ይችላል። ከዛ ጋር የተያያዘ መረጃ የሚወስን ወይም መረጃ የምናገኝበት ደግሞ ያንን መረጃ የምናገኘው managerial accounting ነው። ስለዚህ managerial accounting የምንለው ውስጣዊ ውሳኔዎችን ለመወሰን ከሂሳብ ጋር የተያያዙ ማለት ነው። ያንን ስለሱ የሚያጠና የ accounting ዘርፍ managerial accounting እንለዋለን። ሌሎችም ብዙ አይነት የ accounting ዘርፎች አሉ። Forensic accounting የሚባል አለ። Accounting information የምንለው አለ። Intermediate accounting የምንለው አለ። እያንዳንዱ ራሱ focus area አለው። ያው ወደፊት በዝርዝር በምናይ ሰዓት አንድ በአንድ እናያለን። ያው የዛሬ lesson ኣችን ይህን ይመስላል። ፕሮግራማችንን ከወደዳችሁት ቤተሰቡን like፣ share፣ subscribe አይረሳ። ጨረስኩ የዛሬውን፣ ቻው።